ሰንበት ለሰዎች ሁሉ እንዲያርፉ የተሰጠ በረከት ነው። እግዚአብሔር በመጀመሪያ ዘፍጥረት ምዕራፍ 2 ቁጥር 7 ላይ ሄደን ስንመለከት እንዲህ ይላል። እግዚአብሔር የሰራውን ስራ ሁሉ በሰባተኛ ቀን ፈጸመ። በሰባተኛ ቀን ከሰራው ስራ ሁሉ አረፈ። እግዚአብሔር ሰባተኛ ቀን ባረከው፣ ቀደሰው። እግዚአብሔር ሊያደርገው ከፈጠረ ስራ ሁሉ በእርሱ አርፈዋል ይላል። 6 ቀን ነው እግዚአብሔር ስራውን የሰራ። በሰባተኛ ቀን ምን ፈጠረ ስንል ሰንበት ወይ ደግሞ እረፍትን፣ የእረፍት ቀንን ፈጠረ። ይህን የእረፍት ቀን መቼ ነው ለሚለው ሐሳብ የኛ የአማርኛ ቃል እጅግ በጣም ከሌላ ቋንቋዎች ገላጭ ነው። በመጽሐፍ ቅዱስ ሄደን ስንመለከት እንዲሁም በቋንቋችንም ሄደን ስንመለከት የእረፍት ቀኗ ወይ ደግሞ ሰባተኛ ቀን ቀዳሜ እንደሆነ ይናገራል። ምክንያቱ እሁድ የሚለው ቃል አሃዱ የሚል የግዕዝ ቃል ነው። አሃዱ ማለት ደግሞ አንድ ማለት ነው። ስለዚህ እሁድ አንደኛ ቀን ነው እንጂ ሰባተኛ ቀን አይደለም። ምክንያቱ እሁድ ነው የሚለው። እሱ ብቻ ሳይሆን በሉቃስ ምዕራፍ 23 ሄደን ስንመለከት አርብ ኢየሱስ ክርስቶስ እንደተሰቀለ፣ ቀዳሜ ደግሞ በመቃብር እንዳረፈ በመጀመሪያ ቀን ይላል። በሉቃስ ምዕራፍ 24 ላይ ሄደን ስንመለከት ቁጥር 1 ላይ በመጀመሪያ ቀን ደግሞ እንደተነሳ ይናገራል። ስለዚህ እግዚአብሔር እንድናርፍ፣ የተለየ ጊዜ ከእርሱ እንድናሳልፍ፣ ከቤተሰቦቻችን እንድናሳልፍ የፈጠረው ቀን ሰባተኛ ቀን ሰንበት ቅዳሜ ነው። ሰንበት ማለት ትርጉሙ ምን ማለት ነው? ሰንበት ማለት ትርጉሙ ሌላ ትርጉም የለውም፣ እረፍት ማለት ነው። የእረፍት ቀን ማለት ነው። ስለዚህ እግዚአብሔር በእርሱ እንድናርፍ ፍላጎትና ሀሳብ እንዲሁም የእሱም ትእዛዝ ነው። ከ10ሩ ትእዛዛት አንዱም ስለ ሰንበት ነው። እንግዲህ ይህን ሰንበት ኢየሱስ ክርስቶስ ሽሮታል? አልሻረውም። ኢየሱስ ክርስቶስማ ጭራሽ በማቴዎስ ምዕራፍ 11 ላይ ሄደን ስንመለከት እኔ እንደውም በኃጢአት ያጣችሁትን እረፍት፣ በኃጢአት ያጣችሁትን ሰላም ልሰጣችሁ መጣሁ ነው የሚለው። ማቴዎስ 11:28 ላይ ምን ነው የሚለው? እናንተ ደካሞች ሸክማችሁ የከበዳችሁ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ፣ እረፍት እሰጣችኋለሁ ሲል ነው የምንመለከተው። ስለዚህ ኢየሱስ የመጣው እረፍት ሊነሳን ሳይሆን እረፍት ሊሰጠን ነው። እሱ ብቻ ሳይሆን እኔ ትእዛዝን ሊሽር አልመጣሁም ልፈጽም እንጂ ነው ያለው። ስለዚህ ትእዛዙን ፈጽሞ በመስቀል ተሰቅሎ አዳነን እንጂ ትእዛዙን አፍርሶ አይደለም ለእኛ ያዳነን። ታዲያ ይህን እሁድ ሰንበትነት ማን ነው የቀየረው? እንዴት ሊመጣ አስቻለ ለሚል ሀሳብ ትንሽ ሀሳብ ልስጥና አልጨርስ። የሰንበት እሁድነት የመጣው በጳጳሳዊ ስርዓት በ1514 ላይ ነው። ይህን ሀሳብ የመጣበት የተለያዩ ታሪክ ቢኖረውም የሰው ስርዓት ወይ ደግሞ በሰው የተቀየረ እንደሆነ ግን በዚህ ሀሳብ ልናይ እንችላለን። ስለዚህ ይህን ሀሳብ ወይ ደግሞ የእሁድ ሰንበትነት በሰው ሀሳብ ወይ ደግሞ በሰው ፍላጎት የመጣ እንጂ በእግዚአብሔር ሀሳብ የመጣ። ስለዚህ ማንን ነው የምንታዘዘው? የሰው ሀሳብን ወይስ የእግዚአብሔር ትእዛዝን? ይህን ለራሳችን እየጠየቅን ወደ እግዚአብሔር እረፍት፣ ወደ እግዚአብሔር ሰላም እንድንመጣ ይገባናል።